በሌላ ዜና በ2023 የኢትዮጵያ የምጣኔ ሀብት እድገት ወደ 5.3% ዝቅ እንደሚል አይኤምኤፍ ገለጸ። አዲሱ ሪፖርት ከዚህ ቀደም ከነበረው ትንበያ በ0.4% ያነሰ ነው። ተቋሙ ባሳለፍነው ሚያዝያ ወር አውጥቶት በነበረው ሪፖርት የኢትዮጵያ የምጣኔ ሀብት እድገት እንደ አውሮፓውያኖቹ አቆጣጠር በ2023 5.7% ያድጋል ብሎ መተንበዩ ይታወሳል። ዝርዝር አለን። ዓለም አቀፉ የገንዘብ ተቋም አይኤምኤፍ ባሳለፍነው ሚያዝያ ወር ላይ የኢትዮጵያን የምጣኔ ሀብት እድገት ዝቅተኛ ገቢ ላላቸው ሀገሮች ካስቀመጠው እድገት 5.8% የሚበልጥ የነበረ ቢሆንም፣ በአዲሱ ሪፖርት ግን ለኢትዮጵያ ያስቀመጠው ትንበያ ዝቅተኛ ገቢ ያላቸው አገሮች ያድጋሉ ብሎ ካስቀመጠው ትንበያ ጋር እኩል ነው። ይህም ኢትዮጵያ መካከለኛ ገቢ ያላቸው ሀገሮች ወደ ደረሱበት የምጣኔ ሀብት ደረጃ ለመድረስ እያደረገች ያለው ጉዞ ላይ እክል መፍጠሩን አመላካች ነው ብለዋል ኦኤምኤን ያነጋገራቸው የምጣኔ ሀብት ባለሙያዎች። ለዚህም በርካታ ምክንያቶች ሊኖሩ ቢችሉም፣ በተለያዩ የሀገሪቱ ክፍሎች ያሉት ጦርነቶች በበርካታ የኢኮኖሚው ዘርፍ ላይ ያስከተሉት ጉዳት በዋነኝነት የሚጠቀስ መሆኑን እኚህ የምጣኔ ሀብት ባለሙያዎች ተናግረዋል። ለአብነትም በብዙዎች በተለይም በኮንስትራክሽን ዘርፍ ላይ ለተሰማሩ ሰዎች ስራ የፈጠረውና ግንባታቸው ሲጠናቀቅም በሌሎች ሙያዎች ላይ ላሉ ሰዎች የስራ እድል የሚፈጥሩ ግንባታዎች በጦርነቶች የተነሳ መስተጓጉላቸውን ገልጸዋል። የፕሮጀክቶች ግንባታ መቆም፣ የሚጠናቀቅበት ጊዜ መራዘም ከስራ ፈጠራ ጋር በተያያዘ ከሚያስከትለው ጉዳት ባሻገር ፕሮጀክቱ ከተያዘለት በጀት በላይ ተጨማሪ ወጪን እንደሚያስከትልም አስረድተዋል። ለዚህም አንዱ ምክንያት ከዕለት ወደ ዕለት እየጨመረ የመጣው የሸቀጦች ዋጋ መናርና የብር የመግዛት አቅም እየተዳከመ መምጣት እንደሆነ እኚህ የምጣኔ ሀብት ባለሙያዎች አመላክተዋል። በተለይም ለግንባታ የሚያስፈልጉት እቃዎች ከውጭ የሚገቡ ከሆነ የብር የመግዛት አቅም መዳከሙ ከውጭ ምንዛሬ እጥረት ጋር ተዳምሮ ችግሩን እንዳባባሰውም አክለዋል። ኦኤምኤን ያነጋገራቸው ሌላው የምጣኔ ሀብት ባለሙያም ለኢኮኖሚው እድገት ማሽቆልቆል በዋነኝነት በተለያዩ የኢትዮጵያ ክፍሎች ያሉትን ጦርነቶች በምክንያትነት ያስቀመጡ ሲሆን፣ ከዚህም ጋር ተያይዞ የተጣለው ማዕቀብ ከብድርና እርዳታ መጠን መቀነስ ጋር ተዳምሮ የውጭ ምንዛሪ እጥረት ከማስከተል ጋር በተያያዘ የራሱ ድርሻ እንዳለው አብራርተዋል። እንዲሁም ሰላምና መረጋጋት በሌለበት ሀገር ላይ ሀብቱን ለማፍሰስ የሚፈልግ ባለሀብት ባለመኖሩ የውጭ ቀጥተኛ ኢንቨስትመንት መቀዛቀዝ የምንዛሬ እጥረቱንም ሆነ የስራ ዕድል ፈጠራን የመሳሰሉትን አብይ የኢኮኖሚ ጉዳዮች መጉዳቱን ገልጿል። ይህም የኢኮኖሚ እድገት መቀዛቀዝና ተያያዥ የኢኮኖሚ ቀውሶችን ለመፍታት መንግስት የሚወስዳቸው እርምጃዎች ያልተጠኑና ከፖሊሲ ተቋማት የማይጠበቅ መሆኑ ሌላው ችግር መሆኑን የገለጹት ደግሞ ሌላው ኦኤምኤን ያነጋግራቸው የኢኮኖሚ ባለሙያ ናቸው። ለዚህም በማሳያነት ብሔራዊ ባንክ በፍራንኮ ቫሉታ አማካኝነት እቃዎችን ወደ ሀገር የሚያስገቡ ግለሰቦች የሚጠቀሙበት የውጭ ምንዛሬ የራሳቸው ስለመሆኑ የሚያረጋግጥ የባንክ statement እንዲያቀርቡ የሚያስገድደውን ሕግ ከወራት በፊት ትቶት የነበረ መሆኑን ጠቅሷል። ሆኖም ይህ አሰራር ከጥቁር ገበያ ዶላር እየገዙ መልሰው በማስወጣት እየሰሩ ያሉ ሰዎችን ቁጥር በማበራከቱ ቀደም ሲል የነበረውን አሰራር ማለትም በፍራንኮ ቫሉታ ለሚገቡ እቃዎች የሚውለው የውጭ ምንዛሬ በትክክል እቃዎቹን ያስመጡ ግለሰቦች የውጭ ባንክ አካውንታቸው ውስጥ መኖር አለመኖሩ የማጣራት ሂደት ደግሞ ይጀመራል መባሉን አስታውሷል። በመሆኑም የመንግስት በአግባቡ ያልተጠናና የተፈጠረውን ችግር የማይመጥን የኢኮኖሚ ፖሊሲ የምጣኔ ሀብት እድገቱን ከመጉዳቱ ባለፈ ከኢኮኖሚ ቀውሱ መባባስ የራሱ ድርሻ እንዳለው እኚህ የኢኮኖሚ ባለሙያዎች ለኦኤምኤን ገልጸዋል።